በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዞ ወደ እግዚአብሔር በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ፣ ትርጉም በዲያቆን ግርማ ባቱ፣ ክፍል 3። ምዕራፍ 2። መጽሐፍ ቅዱስ። በባህሪው ንጹሕ ቅዱስ ሆኖ ሳለ ከሰዎች ጋር ለመወያየት ራሱን ትሑት ያደረገው አምላካችን ቡሩክ ነው። ሰው ሁሉ ለመንገዱ ብርሃን ይሆንለት ዘንድ ነፍስም ሕይወት አግኝታ እንድትኖርበት ነቢያቱን ያናገረ የተናገሩትንም እንዲጽፉት ያዘዘ ፈጣሪያችን ቅዱስ ነው። መጽሐፍ ቅዱስ የመጽሐፎች መጽሐፍ እውነትም ታላቅ መጽሐፍ ነው። መጽሐፍ ቢባልም የእግዚአብሔር መጽሐፍ ነው። መጽሐፍ ሲባልም የእግዚአብሔር መጽሐፍ ነው። መጽሐፍ ቅዱስ የእግዚአብሔር ቃሉ ነው። በእርሱ አንተን ይናገርበታል። መጽሐፍ ቅዱስ በመንፈስ ቅዱስ የተገለጸና በቅዱሳን ነቢያትና ሐዋርያት አንደበት የተነገረ እውነት ነው። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተረድተው ተናገሩ። ሁለተኛ ጴጥሮስ 1:21። ጥቅሙም እንድትማርበት ለእግዚአብሔር የቀና ልብ እንዲኖርህ በአጠቃላይ የፈጣሪህን ፈቃድ ተከታይ እንድትሆን ለማድረግ ነው። ሁለተኛ ጢሞቴዎስ 3:16። መጽሐፍ ቅዱስ ለአንተ ከእግዚአብሔር የተላለፈልህ መልእክት ነው። በዚህ ከአምላኩ ከእግዚአብሔር በመጣለት መልእክት ደስ የማይለው ማን ነው? በአንድ ወቅት ታላቁ ቅዱስ አባት አባ እንጦንስ ከንጉሥ ቆስጠንጢኖስ የተላከ ደብዳቤ ደረሰው። ደቀ መዛሙርቱም አባታቸው የንጉሥ ደብዳቤ ስለደረሰው እጅግ በጣም ተደሰቱ። እርሱ ግን ምንም የተለየ ግምት ሳይሰጠው ወደ ጎን አለው። አሁንም ተማሪዎቹ ከመደነቅ ብዛት ለማንበብ በጣም ጓጉ። አባ እንጦንስ ግን ልጆቼ፣ ከሰው ለመጣ ደብዳቤ እንዴት እንደዚህ ደስ ይላችኋል? እነሆ የነገሥታት ንጉሥ እግዚአብሔር የብዙ ብዙ ደብዳቤዎችን በመጽሐፍ ቅዱስ ውስጥ ልኮልናል። ለምን በዚህ መልእክት እንደዚህ አትደሰቱም? ለማንበብስ እንዴት አያጓጓችሁም? ብሎ ስለ መጽሐፍ ቅዱስ ካስተማራቸው በኋላ ደብዳቤውን አነበበ። ለንጉሡም የሚያስፈልገውን የበረከት መልስ ሰጠው። አንተም ከምትወደውና ከምትናፍቀው ሰው ደብዳቤ ቢደርስህ እጅግ ተደስተህ በየሰዓቱ ታነበው የለም? ከሆነ ደግሞ ከእግዚአብሔር ለመጣልህስ ይህን ያህልና የበለጠ መደሰትና መጓጓት በየሰዓቱ ማንበብ አይገባህም ነበር? ይህ ከእግዚአብሔር ወደ አንተ የተላከው መልእክት በመንፈስ ቅዱስ የተቃኘ ይመራቸው በነበሩ ነቢያት የተነገረ እና ቃሉ ራሱ በመንፈስ ቅዱስ የሆነ መልእክት ነው። ይህንን ደግሞ በውስጡ ባለው መንፈስና ሕይወት መረዳት ትችላለህ። ጌታችንም እኔ የነገርኋችሁ ቃል መንፈስ ነው ሕይወትም ነው ሲል ተናግሯል። ዮሐንስ 6:63። መጽሐፍ ቅዱስ ተመግበው ሕይወት እንድታገኝበት ከእግዚአብሔር የተሰጠህ መንፈሳዊ ምግብህ ነው። ጌታችን ዲያብሎስ ሊፈትነው በቀረበ ጊዜ ከመጽሐፍ ቅዱስ ዘጸአት 8:3ን ጠቅሶ እንደተናገረው ሰው ከእግዚአብሔር በሚወጣው ቃል ጭምር እንጂ በእንጀራ ብቻ አይኖርም። ማቴዎስ 4:4። ለሥጋዊ ሕይወትህ የሚሆን ሥጋዊ ምግብ አለህ። ነገር ግን አንተ ሥጋ ብቻ አይደለህም። በውስጥህ የማይሞት የማይበሰብስ መንፈስ አለ። ስለዚህ መንፈሳዊውንም ምግብ መጽሐፍ ቅዱስን ተመግበህ ሕይወት ማግኘት አለብህ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ዮሐንስ 5:24። ወንድሜ ሆይ፣ መኖር የምትችለው በመጽሐፍ ቅዱስ ውስጥ ባለው የሕይወት ቃል ጭምር እንጂ በእንጀራ ብቻ እንዳልሆነ እርግጠኛ ሁን። ዛሬ የዕለት ምግባችንን ስጠን እያልክ ስትጸልይም የሕይወት ምግብንም የሚያጠቃልል እንደሆነና ስለ ሥጋ ብቻ እንደማትጠይቅ ልብ በል። የእግዚአብሔር ሰው ሆይ፣ የአንተ ደስታ መሆን ያለበት በመጽሐፍ ቅዱስ ውስጥ ነው። መዝሙር 1 ቁጥር 2። ሌት ተቀንም አስበው። ደስታህም የሚያመለክተው የእግዚአብሔር ሕግ የሚያስጨንቅ ግዴታ ሳይሆን የሕይወት ምንጭ መሆኑን መረዳትህን ነው። መጽሐፍ ቅዱስና የእግዚአብሔር ሰው ያላቸው ግንኙነት ቋሚና የማያቋርጥ ነው። ሕጉን በቀንም በሌሊትም ያስባል። ይህንን ለተወሰኑ ሰዎች ብቻ የሚሰራ አነጋገር አድርገህ አትውሰደው። ያንተም የሌላውም የሁላችንም ነው። የእግዚአብሔርን ሕዝብ እንዲመራ ለተጠራው ለሙሴ ተከታይ ለነዌ ልጅ ለኢያሱ በዚያ ሁሉ ሕዝብ አመራር ኃላፊነት ውስጥ ሆኖ ሳለ የእግዚአብሔርን ሕዝብ እንዲመራ ለተጠራው ለሙሴ ተከታይ ለነዌ ልጅ ኢያሱ በዚያ ሁሉ ሕዝብ አመራር ኃላፊነት ውስጥ ሆኖ ሳለ እግዚአብሔር የነገረውን ቃል አስተውል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌትም አስበው። የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም። ኢያሱ 1:8። እንግዲህ ያንን ሁሉ ሕዝብ የመምራት ኃላፊነት ለነበረበት ሰው እግዚአብሔር የዚህ ሕግ መጽሐፍ ካፍህ አይለይ ሲለው አንተ ምን ታስባለህ? ይህንንም ለኢያሱ ብቻ ሳይሆን ለእኔም ለአንተም እንደሆነ እመን። በዚህም ነው መዝሙረኛው ቅዱስ ዳዊት የእግዚአብሔር ሰው ደስታ በእግዚአብሔር ሕግ እርሱንም ሌትና ቀን በማሰብ እንደሆነ በመዝሙሩ መጀመሪያ ላይ የተናገረው። እርሱ ራሱ ንጉሥ ዳዊትም መሪና ንጉሥ የኃላፊነት ሰው ሆኖ ሳለ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው አለ። መዝሙር 118 ቁጥር 105። እንዲሁም የእግዚአብሔር ቃል ከማር ከሶከር ይልቅ ለእኔ ይጥመኛል አለ። ንጉሥ ዳዊት እንዴት ሕጉን በቀንና በሌሊት የማሰቢያ ጊዜ አገኘ? አንተስ እንዴት አጣህ? አባቶቻችን ቅዱሳን መጽሐፍ ቅዱስን ከልባቸው በፍቅር ይማሩ ስለነበረ በሕይወታቸው ሙሉ መጽሐፍ የተገለጠ ነበር። አባቶቻችን ቅዱሳን መጽሐፍ ቅዱስን ከልባቸው በፍቅር ይማሩት ስለነበረ በሕይወታቸው ሙሉ መጽሐፉ የተገለጠ ነበር። አንተም የእግዚአብሔር ቃል እያወቅህ እየተማርክ በሄድክ ቁጥር በሌትም በቀንም እያሰብከው እያሰብከው ትመጣለህ። መጽሐፍ ቅዱስን አንተ ተማረው፣ እርሱም ይጠብቅሃል። በቤትህ፣ በሥራህ፣ በመንገድህ፣ በሰዎች መካከል ሆነህ አስበው፣ ወዳጅህ አድርገው። አንተ የቃሉ ወዳጅ ስትሆን የቃሉ ባለቤት እግዚአብሔር ደግሞ የልብህ ወዳጅ ይሆናል። ቃሉን ደጋግመህ አጥናው፣ ሁሌም አትርሳው። ይህ ከበጎ ምግባር ሁሉ የመጀመሪያው ነውና። ይህንን በተመለከተ አምላክህ የሚናገርህ አለው። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን ባለት ላይ የሠራ ልባም ሰውን ይመስላል። ማቴዎስ 7 ቁጥር 24። በጸሎተ ቅዳሴያችንም ላይ ካህኑ ቅዱስ በሆነ የወንጌልን ቃል እንድንሰማ ቅዱስ የሆነ የወንጌልህን ቃል እንድንሰማና እንደሰማንም እንድንሰራ በቅዱሳን ጸሎት የበቃን የተዘጋጀን አድርገን ይላል። የበቃን ሲል ጥልቅ የሆነ ትርጉም አለው። ለሕጉ ለትእዛዛቱ ያልታመንን እኔና አንተ ቅዱስ የሆነውን የወንጌሉን ቃል ለመስማት እኛ ማነን? የበቃን ያደርገን የሕይወትን መጽሐፍ ወደ እርሱ የምንጓዝበት መንገድ አድርጎ የሰጠን አምላካችን ነውና እርሱን የበቃን ያደረገን የሕይወትን መጽሐፍ ወደ እርሱ የምንጓዝበት መንገድ አድርጎ የሰጠን አምላካችን ነውና እርሱን የበቃን አድርገን ብለን እንደ ፈቃዱ በኖሩት ቃሉን በተመገቡት በቅዱሳኑ ስም እንለምነዋለን። የእግዚአብሔር ሰው ክርስቲያን ሆይ፣ እጅግ ብዙ የተጠቀምክበትና ብዙ ነገር የምታስታውስበት መጽሐፍ ቅዱስ በእጅህ ላይ ሊታይ ያስፈልጋል። ለእይታ ለጌጥ ብቻ ያልሆኑ ብዙ የተነበቡ የዘወትር አማካሪያ የሆኑ መጻሕፍት የክርስቲያን መለያዎች ናቸው። እባክህ ይህንን የሕይወት መጽሐፍ ተጠቀምበት።
አንብበው፣ አስበው፣ ወደ ጥልቁ እውቀት ግባና ከነፍስ ጋር አዋህደው። ቃል በቃል በሚሰጥህ ትርጉም ብቻ ተመስርተህ ባገኘኸው ነገር ደስ አይበልህ። ጠልቀህ ስታነበው አንዱ ቃል የውቅያኖስ ያህል እጅግ ሰፊ ሆኖ ታገኘዋለህ። ቅዱስ ዳዊት እንደተናገረው ወሰን የሌለው ድንቅ ምስጢር የሚገኝበት የእግዚአብሔር ቃል ብቻ ነው። የሥራህን ሁሉ ፍጻሜ አየው፣ ትእዛዝህ ግን እጅግ ሰፊ ነው። መዝሙር 118 ቁጥር 96። ዳዊት ይህንን የተናገረበት ጊዜ ገና 9 የሚያህሉ መጻሕፍት የነበሩበት ነው። ዛሬ አንተ ሙሉ የሆነ ነቢያትን አዲስ ኪዳንን ያጠቃለለ መጽሐፍ ቅዱስ ከነትውፊቱ አለህ። እያንዳንዱ ቃለ እግዚአብሔር ነውና ጥልቅነቱን ስፋቱን አስብና የተሰጠህን ሀብት የመጽሐፉን ምንነት በደንብ ተረዳ። መጽሐፍ ቅዱስ የሐሳብ ምንጭ ብቻ ሳይሆን መገናኛም ነው። መጽሐፍ ቅዱስ የሐሳብ ምንጭ ብቻ ሳይሆን መጽናኛም ነው። ዛሬ ላለህበት የትኛውም የስነ አእምሮ፣ የስነ ልቦና ሁከትና ረሃብ መጽሐፍ ቅዱስ እንድትጽናናበት፣ እንድትረካበት የሚያደርጉህ ቃላት ይገኙበታል። ያዘነ የተከዘ ሰው ቢኖር የሚጽናናበትና ደስ እንዲለው የሚያደርግ፣ የተረበሸም ሰው ሰላሙን የሚመልስበት ቃል የሚገኝበት መጽሐፍ ነው። ለአንተም በመከራ ሰዓት መፍትሄውን፣ ሰላም ባጣህበት ጊዜ የውስጥ ሰላምን፣ ተስፋ ብትቆርጥ የሚያበራ የተስፋ ብስራት ቃል የምታገኝበት ድንቅ ስጦታህ ነው። ቃላቱ ሁሉ የሚለውጡህና ውጤታማ ናቸው። እያንዳንዱን የመጽሐፍ ቅዱስ ቃል ባነበብክ ቁጥር አምላኬ ሆይ ይህንን ስለ እኔ እንደተናገርክ ጥርጥር የለኝም በለው። በግል ለአንተ ከእግዚአብሔር የመጣ መልእክት አድርገህ ተቀበለው። እግዚአብሔር ስለ አንተ ነቢያቱን አናገረ። መልእክታትም ለቆሮንቶስና ለሮሜ ክርስቲያኖች ብቻ ሳይሆን ለአንተም ተላኩ። ቅዱስ አባት እንጦንስ የንጉሥ ቆስጠንጢኖስን ደብዳቤ ሲደርሰው ደቀ መዛሙርቱ ምን ያህል ተደስተው እንደነበረ እና እንዴት አስተምሮ እንዳሳመናቸው አስታውስ። የነገሥታት ንጉሥ የእግዚአብሔር መልእክት እነሆ ለአንተ ደርሶሃል፣ ስለምን በእርሱ ደስ አይልህም? የመጽሐፍ ቅዱሳችን ቃል መጽናኛ ብቻ ሳይሆን የጦር መሳሪያም ነው። ለእያንዳንዱ ኃጢአት በፊቱ የሚቀመጥ አታድርግ የሚል ሕግ አለ። በዚህ ምክንያት ከሕገ እግዚአብሔር ካገኘኸው ቃል የተነሳ ኃጢአትን ደካማ ሆኖ ታገኘዋለህ። የእግዚአብሔር ቃል ምን ያህል ጠንካራ እንደሆነና በኃይል እንደሚሠራ ታውቃለህ። የእግዚአብሔር ቃል ምን ያህል ጠንካራ እንደሆነና በኃይል እንደሚሠራ ታውቃለህ። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። ዕብራውያን 4:12። ሰይጣን ፈታኝ ሆኖ በቀረበበት በዚያ ተራራ ላይ የእግዚአብሔር ቃል ሊቋቋመው አልቻለም። ያገኘለትም ምላሽ አልነበረም። ማቴዎስ 4 ቁጥር 1 እስከ 11። የእግዚአብሔርን ቃል ሰምተህ የምትሰራበት ከሆነ በመጨረሻው ቀን በአንተ ላይ የእግዚአብሔርን ቃል ሰምተህ የማትሰራበት ከሆነ በመጨረሻው ቀን በአንተ ላይ ይፈርዳል። ቃሉ ለእውቀት ብቻ ሳይሆን ለሕይወት ነው። በሄድክበት የሚሄድ፣ ዘወትር በጆሮህ የሚያቃጭል እና በተግባር ካላዋልከው ከባድ የሕሊና ወቀሳን የሚያስከትል ነው። በአንጻሩ ደግሞ የእግዚአብሔር ቃል በአንደበትህ በንግግርህ ሁሉ ካለህና በተግባርህ የሚገለጥ ከሆነ ለመንፈሳዊነትህና ለሃይማኖትህ ታማኝ እንደሆንክ ይመሰክራል። ዓለማዊ ነገሮችን ብቻ የሚያወሩ ብዙ ሰዎች አሉ። እንደዚሁ የእግዚአብሔር ቃል ከአንደበቱ የማይጠፋ ሁሌም የሚጠቀመው መጽሐፉ ራሱ እርሱን ተቆጣጥሮት የአነጋገር ዘዬውን የቀየረው ሰው ታያለህ።
ይህ ሰው የሕጉ መጽሐፍ ካፉ አልተለየም። ኢያሱ 1:8። አበው ካነጋገር ይፈረዳል ካያያዝ ይቀደዳል እንዲሉ የሚሰማው ሁሉ ማንነቱን ያውቀዋል፣ አነጋገርህ ይገልጥሃል። ማቴዎስ 26 ቁጥር 73። ለልጆችህ የመጽሐፍ ቅዱስ ጥቅስ የነገርህ ባዩት በሰሙት ነገር ላይ ሁሉ የመጽሐፍ ቅዱስን ቃል እንዲጠቀሙ አስተምራቸው። በመጽሐፍ ላይ፣ በዛፎች ላይ፣ በመሬት ላይ፣ በበር፣ በወንበር፣ በጠረጴዛ፣ በማንኛውም ነገር ላይ ሊሆን ይችላል። ይህንን ልምድ አድርጎ ያደገ ልጅ መጽሐፍ ቅዱስ በውስጡ ሕይወት ሰርቶ ይኖራል። ስለዚህ የኃጢአትን ሐሳብ የዓለምን ቋንቋ አያውቅምና እርሱም ኃጢአት አይሰራም። ዳዊትም ያለው ይህንን ነው፣ አንተን እንዳልበድል ቃልህን በልቤ ሰወርሁ። መዝሙር 118 ቁጥር 11። መጽሐፍ ቅዱሳዊ ቃላት የስሜት፣ የፍቅር፣ የሐሳብ ማዕከል በሆነው ልብ ውስጥ መቀመጥ አለባቸው። በአፋችን በእውቀት ማዕከል አእምሯችን ውስጥ ብቻ መሆን የለበትም። በልብህ ካለ ኃጢአትን ልታደርግ አትችልም። ምክንያቱም ከስሜትና ከሐሳብህ ጋር ተቀላቅሎ ያለው የእግዚአብሔር ቃል ነው። መጽሐፍ ቅዱስ ስለ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 2 ቁጥር 9 የተጠቀመውን ውብ ቃል ከልብ አስተውለኸዋል? ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እናታችን ሔዋን ደግሞ ሕጉን በአእምሯቸው በሕሊናቸው ሸሽገው በልባቸው ግን ካላኖሩትና ከበደሉት ሰዎች የመጀመሪያዋ ናት። ስለ ሕጉ እባብ በጠየቃት ጊዜ መልሷ ትክክለኛ ነበር። ይሁን እንጂ ሕጉን በአንደበቷ እንደተናገረችው ፈጣሪዋን ከመበደል አልተመለሰችም። ስለዚህ አንተ ቃሉን በልብህ መዝገብ ልታኖረው ልትጠብቀውና እየተናገርህ ልትሰራው ይገባሃል። መጽሐፍ ቅዱስን ዘወትር አንብበው። በየዕለቱ አዲስ ነገርን እያገኘህ እንደሆነ እርግጠኛ ሁን። ምክንያቱም የእግዚአብሔር ቃል ሀብቱ ሰፊና የማያልቅ ነውና የማያቋርጥና በቀጥታ ወደ እግዚአብሔር ለሚያደርሰው ተመስጦም ምንጩ ነው። የሥራህን ሁሉ ፍጻሜ አየሁ፣ ሕግህ ግን እጅግ ሰፊ ነው። መዝሙር 118 ቁጥር 96። በሰፊው ዘንድ ለእያንዳንዱ ነገር ወሰንና ገደብ አለው። እግዚአብሔር ለሆነው ነገር ግን ከጥልቅነቱ የተነሳ ልትወስነው ልትገድበው አትችልም። ይህም የማይወሰነው አምላክ ቃል በመሆኑ ነው። ይህም የማይወሰነው አምላክ ቃል በመሆኑ ነው። ባሰብከው ባሰላሰልከው መጠን መቆሚያ የሌለውን ስፋቱን ታያለህ። ዘወትር ለአእምሮህ ለመረዳትህ አዲስ ሆኖ የሚቀጥል ነው። ነቢዩ ኤርምያስ ስለዚህ ነገር ሲናገር እንዲህ ይላል፣ ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። ኤርምያስ 15:16። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። መዝሙር 18 ቁጥር 7 እስከ 18። የእግዚአብሔር ቃል ካለው ጥንካሬና ተጽዕኖ የተነሳ አንተ ያነበብከው ማንኛውም ቃል በአንተ ላይ ለውጥ እንደሚያመጣ እርግጠኛ ሁን። ያለ ብዙ ጥረትና ትግል ቃሉን የተጠማውን ሁሉ ወደ ጥሩ ስብዕና የመቀየር ኃይል አለው። ቃሉን ስታነበው ያለህ ስሜት እግዚአብሔር ካንተ ጋር እንዳለና ቃሉ ለመንገድህ ብርሃን እንደሆነ ነው። ቀድሞውኑ ለቃሉ ምንጭ የሆነው መንፈስ ቅዱስ ዛሬም ከግቡ እንዲደርስ ኃይልና ብርታት ይሆነዋል። በጴንጠቆስጤ ዕለት ብዙ ሕዝብ በሐዋርያት ሲነገር የነበረውን ቃል ከሰሙ በኋላ ልባቸው ተነካ። ወንድሞች ሆይ ምን እናድርግ አሏቸው የሚለውን እናስታውሳለን። ሐዋርያት ሥራ ምዕራፍ 2 ቁጥር 37። ቅዱስ ጳውሎስም ደቀ መዝሙሩ ጢሞቴዎስን ከሕፃንነትህ ጀምረህ ከክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል እያለ ስለ መጽሐፍ ቅዱስ ምንነት አበክሮ ሲያስገነዝበው ታነባለህ። ሁለተኛ ጢሞቴዎስ 3:15። ስለዚህና ከዚህም በላይ ስለሆነው ነገር ሁሉ ነው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ለመጽሐፍ ቅዱስ ታላቅ ክብርና ልዕልና ልትሰጥ የቻለችው። መጽሐፍ ቅዱስና ቤተ ክርስቲያን። ቅድስት ቤተ ክርስቲያን ይቆየን።